አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ወደ አብዱላ ቤተሰቦች እንዴት ናችሁ? ልኝ እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ረመዳን እንዴት አለፈ? ኢዱን እንዴት አከበራችሁ? ሁሉ ሰላም ነው ወይ? ኢንሻአላህ እንግዲህ በሰው ሀገርም ቢሆን እንግዲህ ብታሳልፉም ኢንሻአላህ ሁሉም ነገር ለኸይር ነው። አላህ ደግሞ ቀጣውን ከቤተሰቦቻችሁ ጋር በሀገራችሁ በሰላም የምታከብሩበትን ቀን አላህ ያቅርብላችሁ ያቅርብልን ማለት ነው። እንግዲህ ኢንሻአላህ ውድ ተመልካቾች ሰሞኑን እንግዲህ ሰሞኑንም ማለት አይገልጸውም ነገሩ ከአንድ ወር በላይ ሆነን መሰለኝ እንግዲህ ሮመዳን ከገባ ጀምሮ ተጠፋፍተናል። ኢንሻአላህ ከዚህ በኋላ እንግዲህ በአላህ ፍቃድ በየቀኑ የምንገናኝ ነው የሚሆነው ማለት ነው። አሪፍ አሪፍ ነገሮችን እንግዲህ ከዚህ በኋላ እንደተለመደው ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ ለዛሬ ደግሞ የምትመለከቱት የ gypsum board አሰራር ነው። እንግዲህ ለዛሬ ያስኩላችሁ እንግዲህ ይህ የምትመለከቱት የሚሰራው የ gypsum board ቤቴን ጅፕሰም ላሰራ ነው። በዚህ መልኩ ነው እንግዲህ gypsum board የሚሰራው ማለት ነው። ባለሙያዎቹ እንግዲህ እንደምታዩት በዚህ መልኩ ይሰሩታል። ይሄ እንግዲህ የቅርጻ ቅርጽ ጅፕሰም ነው። ይሄንን በእንደዚህ የሚጠቀሙት ለፍሬሞች ምናምን የሚሆን ጅፕሰም ነው ማለት ነው። ስለዚህ ያው ቤቴን እንግዲህ ምንሽርሽር አድርገዋለሁ ውስጡን። እስቲ ምን ይመስል ነበር እስከ ዛሬ አሳያችኋለሁ ማለት ነው። ያችን ዘመናዊ የሆነች ኮርኒስ ላወርዳት ነው ማለት ነው። አሳይቻችኋለሁ አይደለ? ከአሁን በፊት ምን አይነት ኮርኒስ እንደነበረች ያቺ ለየት ያለች ጸዳዋ። እርግጠኛ ነኝ ታዲያ የት ልታደርጋት ነው ማለታችሁ አይቀርም ብዙዎቻችሁ ማለት ነው። እና እሷን ደግሞ እንማከርባታለን እንዴት እንደምትሆን። ለማንኛውም ውድ ተመልካቾች ይሄ እንግዲህ የምታዩት በዚህ መልኩ እንደዚህ ተሰርቶ ከ10 እስከ 15 ቀን ድረስ ባለው ፀሀይ ይመታዋል። በደንብ መድረቅ አለበት ማለት ነው። ጅብሰሙ ራሱ ይለያል። ይሄ የምታዩት ነው። እነዚህ የቅርጻ ቅርጽ ናቸው ማለት ነው። ጅብሰሞቹ የምታዩቸው እነዚህ። ስለዚህ ግድግዳው ይሄን ይመስላል። ኮርኒሷ ደግሞ ይቺ ኮርኒስ ነበረች ማለት ነው። መለስተኛ ብዬ ሰርቼላችኋለሁ አንድ ጊዜ ቪዲዮ፣ እንደውም ሁለት ጊዜ መሰለኝ የሰራሁላችሁ ይቺን የኬሻ ኮርኒስ። ለማንኛውም እስከዛ ድረስ ቤታችን በዚች ነበረች ማለት ነው። እስካሁን ድረስ ቤታችን አስዋብናት ማለት ነው በዚች ኬሻ። አሁን ደግሞ እንግዲህ ወደ ጅብሰም ኮርኒስ ልትቀየር ነው ጊዜዋን ጠብቃ ማለት ነው። እንዲሁም ግድግዳው ቻክ ሊሰራ ነው። በዚህ መልኩ እንግዲህ ጅብሰም ቦርዱ እየተመረተ ነው። ኢንሻአላህ በቅርብ ማለት ነው ከ15 ቀን በኋላ ደግሞ ምን አይነት ጅብሰም እንደሚሰራ አንድ ላይ የምናይ ነው የሚሆነው ማለት ነው። ኢንሻአላህ ቤቱ እንግዲህ 7 በ8 ነው። አምስት class ቤት ነው። ለዚህ ቤት እስኪ ምን ያህል ጅብሰም ይፈጃል፣ የባለሙያን ጠቅልል አድርጎ ደግሞ ስንት እንደሚፈጅ አብረን በጋራ የምናይ ነው የሚሆነው ማለት ነው። ነገር ግን እንግዲህ ሲያመርቱ የምታዩት አይቆይም፣ ወዲያው ነው የሚለቀው ማለት ነው። ከማምረቻው ላይ እንደዚህ እያደረጉ ያወጡታል። ተመልከቱ፣ መጋገር ነው ዝም ብላችሁ ውልቅ ይላል። ከዚያ በኋላ አያችሁት፣ በቃ እንደዚህ ሆኖ ይሄ እንግዲህ በደንብ መድረቅ አለበት። ለምሳሌ ቤት በምታሰሩ ሰዓት በቃ ማፋጠን ምናምን ብዙ ጊዜ ነው ያው እኛ በተፈጥሯችን ቶሎ ብሎ እንዲያልቅልን የተጀመረ ነገር እንፈልጋለን። ነገር ግን ትክክለኛው የሚመከረው ጅብሰም በምታሰሩ ሰዓት ቤታችሁን ይሄ በደንብ ቢደርቅ በጣም ቆንጆ ነው ማለት ነው። ባለሙያዎቹ አንዳንድ ጊዜ ሰርተው ዝም ብለዋችሁ ለብዙ ጊዜ ሲያቆዩባችሁ አልጀምር ብለው ሲሉ የጉዳት ወይም እናንተን እንትን ላለማለት እንዳይመስላችሁ ይሄ በደንብ ሲደርቅ ሀሪፍ ነው ማለት ነው። አሁን 15 ቀን 20 ቀን በደንብ ክው ብሎ ከደረቀ በጣም አሪፍ ነው የሚሆነው። ስለዚህ መድረቁ በጣም ተመራጭ ነው የሚሆነው ማለት ነው። ስለዚህ በደንብ እስከሚደርቅ ድረስ መጠበቅ ግዴታ ነው ማለት ነው። እንግዲህ አሰራሩ የምታዩት ይሄ የሚያሹት ከታች በዘይት ነው ቶሎ እንዲለቅላቸው ማለት ነው። ዘይት አሸት አድርጎ አሁን ይለቅበታል። እዚህ ላይ እንግዲህ ይጋግረዋል። ወዲያው ነው የምታዩት እንግዲህ የሚለቀው ከዚያ አይፈረፈርም ማለት ነው። ቃጫ ደግሞ በደንብ ስለሚሰጡት ቃጫ አያንሰውም። ቃጫ እንዳያንስ ተደርጎ በደንብ ተደርጎ ከተሰጠ አለቀ ብረት ማለት ነው። ከዚያ በኋላ ማንም ብትረግጠው ብትለው የመለያየት የምናምን የመቆራረጥ ባህሪ አይታወቅም ማለት ነው። ስለዚህ ቤታችሁን ጅብሰም የምታሰሩ ቦርዱ እንደዚህ ነው ማለት ነው የሚሰራው። ይህ ቃጫ ይባላል ወይም ጭረት ነው። ይሄ እንግዲህ እንደምታዩት ከጅብሰሙ ላይ እንግዲህ ይሄ ሁለቱ ይሄ ጅብሰም እና ይሄ ቃጫ በዚህ መልኩ ከተገናኘ ያው ብረት በሉት ማለት ነው። ስለዚህ የመዳም ቅመሞች ቤታችሁን የሚያስውቡላችሁ እነዚህ ወንድሞቻችን ናቸው ማለት ነው። ማሻአላህ ተባረከላህ ሙያ ጥሩ ነው ማለት ነው። እና ምን ልላችሁ ነው እንግዲህ ውድ ተመልካቾች ይሄንን ጅብሰም የሚባል ነገር እንግዲህ ሳልወድ በግዴ እኔም ገባሁበት ማለት ነው። እንግዲህ በሰላም ገብተን የምንወጣልህ አድርገው ጀምረነዋል ማለት ነው። እንግዲህ ኢንሻአላህ በቅርብ እንግዲህ ይጀመራል ከ15 ቀን በኋላ። ስለዚህ ውድ ተመልካቾች እንግዲህ የጅብሰም ቦርድ አሰራር ይህንን ይመስላል ማለት ነው። እንደነገርኳችሁ እነዚህ ናቸው እንግዲህ የቅርጻ ቅርጽ ጅብሰሞቹ ለጋ ይባላል ይሄ ማለት ነው። በጣም አሪፍ ጅብሰም ነው። በምታሰሩት ሰዓት ለጋ በሚባለው ብታሰሩ ለጋ ጅብሰም በጣም ቆንጆ ነው። ስለዚህ ቤቱ ደግሞ እንደምታዩት ኮርኒሱ በኬሻ ነበረ። በጣም ምርጥ አሰራር ነበር የተሰራችው ማሻአላህ። ስለዚህ እስካሁን ድረስ ደግሞ ማሻአላህ ፏ አልንባት። ጊዜዋ ደርሶ ደግሞ አሁን ወደ ጅብሰም ኮርኒስ በአመቷ ልትቀየረው ማለት ነው። ነገራችን ላይ የዛሬ አመት ሮመዳን ላይ ነው የኮርኒስ ተሰርቶ የነበረው ማለት ነው። ለአንድ አመት ያክል ተጠቀምንበት። አሁን ደግሞ ማሻአላህ ያው ወደ ጅብሰም ልንቀይር ነው ማለት ነው ኢንሻአላህ። እንግዲህ እንደምታዩት የቤት ስራ እንግዲህ ጣጣው ብዙ ነው፣ አያልቅም ቤት ካልተተወ በስተቀር። ቤትን እርግፍ አድርጎ ጨርሻለሁ ብሎ ትውት ካልተደረገ ቤት አያልቅም። አንዱ ሲሰራ አንዱ አንዱ እና ቤት በመስራት ላይ ያላችሁ እህት ወንድሞች አላህ ያግዛችሁ ያበርታችሁ ማለት ነው። ኢንሻአላህ አላህ ያበርታን እና አብሽሩ። እንግዲህ ውድ ተመልካቾች በያላችሁበት ሰላማችሁ ይብዛልኝ። ኢንሻአላህ እንግዲህ ከዚህ በኋላ ለእናንተ ይመጥናሉ፣ አሪፍ ናቸው፣ ያስፈልጋሉ ብዬ የማስባቸውን ቪዲዮዎች ከዛሬ ጀምሬ እንግዲህ የማቀርብ ነው የሚሆነው ማለት ነው ኢንሻአላህ። ከእናንተ የሚጠበቀው ቪዲዮ like፣ share ማድረግ፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ነው። ሀሳብ አስተያየታችሁን፣ ጥያቄያችሁን comment ላይ ማስቀመጥ ነው። በጥያቄያችሁ መሰረት ኢንሻአላህ እኔ የማቀርብላችሁ ነው የሚለው መልስ የምሰጥ ነው የሚሆነው ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።